ክፍል 8። የአዲስ አበባ ሁለተኛ ደረጃ ተማሪዎች በጦር ሰፈሮች ተጋዙ። በ1960ዎቹ የመጀመሪያ አጋማሽ የዩኒቨርሲቲ ተማሪዎች ቅስቀሳና ትምህርት ማቆም፣ የተቃውሞ ሰልፍ መውጣትና መንግስትን ማውገዝ ወደ አዲስ አበባ ሁለተኛ ደረጃ ትምህርት ቤቶች ተዛመተ። መንግስትም ከፍተኛ ስጋት ላይ ስለወደቀ ቁጥጥሩ ከፖሊስ ኃይል በላይ ሆኖ በመገኘቱ መንግስት የጦር ሰራዊቱ ተካፋይ እንዲሆን ወሰነ። በዚህም መሰረት የተወሰኑት የከፍተኛ ሁለተኛ ደረጃ ተማሪዎች በግዳጅ መልክ ተይዘው ፍቼ፣ ሆለታ ገነት ጦር ትምህርት ቤትና ሰንዳፋ ፖሊስ ማሰልጠኛ ተላኩ። ፍቼ የጦር ሰራዊቱ ወታደሮች ማሰልጠኛ ትምህርት ቤት የተላኩት መርካቶ የሚገኘው የልዑል መኮንን ትምህርት ቤት ሁለተኛ ደረጃ ተማሪዎች ነበሩ። ተማሪዎቹ ፍቼ በሚቆዩበት ጊዜ ከማሰልጠኛው ጣቢያ ጋር በመተባበር እንዲቆጣጠር ኃላፊነቱ ለአራተኛ ክፍለ ጦር ተሰጠ። ይህንኑ ግዳጅ ተግባራዊ ለማድረግ በክፍለ ጦሩ ኢታማዦር ሹም በኮሎኔል ሙላቱ ታምሩ መሪነት ሻምበል በኋላም ብርጋዴር ጀነራል ኃይሉ በረዋቅ ከክፍለ ጦሩ መረጃ መምሪያ የዚህ ጽሑፍ አቅራቢ፣ ሻምበል በኋላም ብርጋዴር ጀነራል ለማ ክብረት በክፍለ ጦሩ መድፈኛ ሻለቃ፣ ሻምበል ሞገስ ወልደ ሚካኤል የደርግ አባል የነበረ ከክፍለ ጦሩ ከመድፈኛ ሻለቃ፣ ሻምበል ጥበበ ሙለታ በኋላም ኮሎኔል ከክፍለ ጦሩ ጥገና ሻምበል ተማሪዎቹን በወታደራዊ መኪናዎች ጭነን ፊቼ ማሰልጠኛ ገባን። በወቅቱ ለስልጠና የገቡ ወታደሮች ስላልነበሩ የአሰልጣኞች መኖሪያ ቤቶችና መመገቢያ አዳራሽ ቁጥራቸው እስከ 500 ለሚደርሰው ተማሪ ተሰጠ። ልክ እንደ ወታደራዊው አቋም ለቁጥጥር እንዲያመች በየመቶ ተመደቡ ወይም ተቋቋሙ። ከመካከላቸው አስተባባሪና ተቆጣጣሪ ተመርጦ መሪዎች ከተመደቡ በኋላ ተደራራቢ አልጋ ባለው መኝታ ክፍሎች ተመድበው ለነሱ የሚመጥንም በየዕለቱ የሚሰሩት ጊዜያዊ የስፖርት፣ የሰልፍና የመሳሰሉት የትምህርት ፕሮግራም ተዘጋጀላቸው። ጠዋት ተነስተው የሰውነት ማጠንከሪያ እንቅስቃሴ ከሰሩ በኋላ ወደ ቁርስ ሄደው ልክ እንደ ወታደር ይሰለፋሉ። ልክ እንደ ፕሮግራሙ ሁኔታ ከሰዓት በፊትና ከሰዓት በኋላ እስከ ምሳና ራት ጊዜ በተለያዩ ውድድሮችና ጨዋታዎች እየተሳተፉ ስፖርት ሜዳ ይውላሉ ወይም ሰልፍ ይለማመዳሉ። አንዳንድ ጊዜም ስነ ስርዓትና ጠቅላላ ወታደራዊ ዕውቀትን የመሳሰሉት ንድፈ ሐሳቦች በትምህርት ክፍል ተሰጥቷቸዋል። ቅዳሜ ከሰዓት በኋላ ጀምሮ እሁድ ቀኑን ሙሉ የእረፍት ጊዜ ነው። ከአዲስ አበባና ከሌሎችም ቦታዎች የሚመጡ ቤተሰብ ጠያቂዎች ጋር በሰፊው የማሰልጠኛ ሜዳው ላይ እንደፈለጉ በመዘዋወር እስከፈለጉበት ጊዜ አብረው ይቆያሉ። ዛሬ ወያኔ እንደሚያደርገው ጸጉራቸው አልተላጨም፣ አይደገምም የሚል ካናቴራም ተገደው አልለበሱም። በመጨረሻም ከ2 ወር ቆይታ በኋላ ተለቀው ወደ መጡበት አዲስ አበባ በመጡበት አኳኋን ተመልሰዋል። በቆይታ ጊዜያቸው አያያዛቸው እንደጠበቁት የእስር ቤት ኑሮ ስላልነበረ የተለያዩ ስፖርት ውድድሮችንና ሰልፍ በመማራቸውና በአጠቃላይም በአጭር ጊዜም ቢሆን አብረው በመኖራቸው ደስተኞች እንደነበሩ ከብዙዎቹ ተማሪዎች የተገለጸ እውነት ነው። ለዚህም አንዱ ማረጋገጫ የተጠናከረ ጥበቃ ባልነበረበት ከመካከላቸው አንድም ጠፍቶ የሄደ አለመኖሩም ነው። ከብዙ ዓመታት በኋላም በተለያየ ጊዜና ቦታ ከነዚህ ተማሪዎች መሃል በግለሰብ ደረጃ ትምህርታቸውን ጨርሰው ስራም ከያዙ በኋላ በአጋጣሚ ለተደጋጋሚ ጊዜ በመንገድ ያገኙኝ እኔ በመልክ የማለያቸውና የማላስታውሳቸው ፊቼ እንደሚያውቁኝና የዚያን ወቅት ትዝታቸውን ምንጊዜም እንደሚያስታውሱት ገልጸውልኛል። ሌላው የአራተኛ ክፍለ ጦር ትዝታዬ በለውጡ ምክንያት በ1966 ዓመተ ምህረት ወደ እስር ቤትነት እስከተለወጠ ድረስ በየሳምንቱ ረቡዕ በሰራዊቱ ቋሚ ደንብ መሠረት ከሰዓት በኋላ የነበረን የስፖርት ጊዜ ነው። በተለይም አንዳንዴም መኮንኖች በቡድን ተመራርጠንና ተከፋፍለን የምናደርገው የቮሊቦል ኳስ የውድድር ጨዋታ ስሜት የማይረሳ ነው። በተጨማሪም በየሳምንቱ ሰኞ የክፍለ ጦሩ ዋና አዛዥ በሚገኙበት የመረጃና የሕዝብ ግንኙነት ክፍል በመተባበር የሚያቀርቡት የሳምንቱ አገራዊና ዓለም አቀፋዊ ዜና ገለጻ ለመኮንኖች ጠቅላላ እውቀት የሚሰጥና እርስ በእርሱም በመጠያየቅና በመወያየት የሚያገናኝና የሚያዝናና ፕሮግራም ነበረ። በተለይም የክፍለ ጦሩ የሕዝብ ግንኙነት መኮንን የነበሩት ሻምበል ቸርነት ቢሰውር የሥነ ጽሑፍ ልምድና ያነጋገር ተሰጥኦ ስለነበራቸው ፕሮግራሙ በመኮንኖች ዘንድ ተወዳጅ አድርገውት እንደነበር አስታውሳለሁ። እኔም የመረጃ ክፍሉን በመወከል በክፍለ ጦሩ ቀጠና በሀገር ውስጥና በሌሎች አካባቢዎች የተከሰቱ ጸጥታ ነክ መረጃዎችን እንዲሁም በዓለም አቀፍ ደረጃም የተፈጸሙና በዜና ማሰራጫዎች የተገለጹ ወታደራዊ ግጭቶችና ዜናዎችን በማጠቃለል አጭር መግለጫ አቀርብ ስለነበረ ዜናውን ለማጠናከር በሚደረገው ዝግጅት የወቅቱ የሀገር ውስጥና ዓለም አቀፍ ሁኔታዎችን ለማወቅ በማደርገው ጥረት ግንዛቤን ለማስፋፋት ረድቶኛል። ከፍተኛ የእግረኛ መኮንኖች ስልጠና፣ advance course ስልጠና። እኔ የዚህ ጽሑፍ አቅራቢ ከክፍለ ጦሩ መረጃ መምሪያ ሻለቃ ነጋሽ ዱባለ የክፍለ ጦሩ ማመላለሻ ኃላፊ፣ በደርግ ዘመን የኢሰፓ ማዕከላዊ ኮሚቴ አባል፣ የኢሰፓ የአስተዳደርና ገንዘብ መምሪያ ምክትል ኃላፊ የነበረና በወያኔ እስር ቤት የሞተ፣ ሻለቃ በቀለ ምህረቴ የክፍለ ጦሩ ጥገና ኃላፊ የነበረና በደርግ ጊዜ ሻለቃ አጥናፉ አሳስሮት ከተፈታ በኋላ በቴሌ ዋና መስሪያ ቤት የጥበቃ ኃላፊ የነበረ፣ ቀጥሎም በሕመም የሞተ፣ ሁለቱም የኮርስ ጓደኞቼ የነበሩ ሦስታችንም ከአራተኛ ክፍለ ጦር ለከፍተኛ እግረኛ ወታደራዊ ስልጠና ለ6 ወር ሆለታ ገነት ጦር ትምህርት ቤት ተላክን። በስም መርጦ የተማሪዎችን ዝርዝር ለየክፍሎቹ እንዲልኩ የሚያዘጋጀው የምድር ጦር ጠቅላይ መምሪያ ነበረ። ሰራዊቱ ከሚገኝበት ከተለያዩ ክፍሎች እንዲሁም ከአዲስ አበባ ምድር ጦር፣ ከመከላከያ ሚኒስቴርና ከክብር ዘበኛ ከተላኩ መኮንኖች ጋር በድምሩ 40 መኮንኖች ተካፋይ ሆነን የ6 ወር የሥልጠና ጊዜ በማጠናቀቅ በታኅሳስ ወር 1966 ዓመተ ምህረት በምድር ጦር ዋና አዛዥ በጀነራል ድረሴ ዱባለ ተመርቀናል። እኔና ሻለቃ ኢያሱ አያልቅበት አንደኛ ሀና አንደኛ ለ ተብለን የተለየ ሽልማት ተሰጥቶናል። ከስልጠናውም በኋላ ሥራ ከመጀመራችን በፊት የ15 ቀን የእረፍት ፈቃድ ተሰጥቶን ወደ የክፍላችን ተመልሰናል። በፈቃድ ላይ ያለን በጥር ወር የመጀመሪያው ሳምንት የ66 ዓመተ ምህረት የአብዮት ጅማሮ መነሻ የሆነው የአራተኛ ብርጌድ ጦር አመጽ ተጀመረ። ይህ ብርጌድ እኔ በምሰራበት አራተኛ ክፍለ ጦር ስር ስለነበረ እረፍቴን አቋርጬ ሥራ ላይ እንድገኝና አመፁ ወደ ተጀመረበት ነገሌ ቦረና እንዲሄድ በእረፍት ላይ እንዳለው ትዕዛዝ ደርሶኝ አነስተኛ ወታደራዊ አውሮፕላን ታዞልኝ አመፁ ወደ ተነሳበት ነገሌ ቦረና ሄድኩኝ። ምዕራፍ 3፣ የ1966ቱ የኢትዮጵያ አብዮት አጀማመርና እስከ ሰኔ 21 ቀን የአይን ምስክርነት። ለአብዮቱ መጀመር ነባራዊ ምክንያቶች። ብዙ ኢትዮጵያውያንና የውጭ ሀገር የታሪክና የፖለቲካ ተመራማሪዎች እንደጻፉትና እኔም የአዲስ አበባ ነዋሪ ሆኜ እንደማውቀውና እንዳየሁት በ1966 ዓመተ ምህረት አብዮቱ ከመፈንዳቱ በፊት የአገሪቱ ተጨባጭ ሁኔታ የተወሰኑትን ብቻ ለጽሑፌ መግቢያ እንዲሆን ከታች በቅደም ተከተል አቅርቤያለሁ።
ወታደር እንጂ የታሪክ ተመራማሪ ምሁር ወይም የፖለቲካ ሰው ባለመሆኔ ጽሑፌ የምርምር ጥናት አይደለም። የተፈጸመውና የነበረው ድርጊት ብቻ ሳይዛባ የቀረበ ነው። ታሪክ የአንድን ሀገር የየዘመኑ ክንዋኔዎችን ጥፋትም ሆነ እድገት እንደነበረ ሳይዛባ ስለሚጽፍ የ1966ቱ አብዮትም የኢትዮጵያ ታሪክ አካል በመሆኑ ሌሎችም በዚህ ጊዜ የነበሩና በውስጡ ያለፉ ምሁራንና ተተኪው ትውልድ ጭምር ገና ተመራምረው ከጅምሩ እስከ ፍጻሜው ጥፋትና ልማቱን ጭምር እንደሚጽፉ የማይቀር እውነት ነው። ይህም ሲባል ታሪክና አገርን የሚያጠፋ ወይም ሆነ ብለው ታሪክን የሚያዛቡ የእናት ጡት ነካሾች መኖራቸው ሳይዘነጋ ነው። ነባራዊ ሁኔታዎችም የቀዳማዊ ኃይለ ሥላሴ ማርጀት፣ በወራሾቻቸውም ያለመተካትና አገር የመምራት ብቃት መዳከም፣ በጠቅላይ ሚኒስትር አክሊሉ ሀብተወልድ መንግሥትና ስልጣን ይገባኛል ባዮች በነበሩት በቀድሞ የመሳፍንት ወገኖች የየክፍለ ሀገሩ አገረ ገዢዎችን ጨምሮ መሃል የነበረው ልዩነትና ስልጣን የመጨበጥ ትግልና ፉክክር መጉላት፣ የመንግሥት ባለሥልጣናት፣ ከፍተኛ የጦር ጀነራሎች ከመንግሥት ሥራ ይልቅ በግል ሀብት በማካበት ሥራ የተጠመዱበት፣ የመንግሥት ቁጥጥር ልቅ የሆነበትና የባለሥልጣኖች ተጠያቂነት ያልነበረበት፣ ካፒታሊዝም ያቆጠቆጠበት፣ ገጠሬው በችግርና ሥራ ፍለጋ ከተማ የገባበት፣ ከትምህርት ቤቱ የተመረቀውም ሥራ አጥ የሆነበት፣ ኑሮ የተወደደበት፣ የእርሻ መኪናውና ጭሰኛው የተፋጠጠበት፣ የዩኒቨርሲቲ ተማሪ ዋና ተቃውሞ መፈክር መሬት ላራሹ የሆነበት፣ የፋብሪካ ሠራተኛውና ሌላውም በየማኅበሩ አማካኝነት መብቱን ለማስከበርና ከአሰሪዎቻቸው ጭቆና ለመላቀቅ ሰልፍ መውጣት የጀመረበት፣ የኢትዮጵያ ተማሪዎች ንቅናቄና በውጭ ያለውም የመንግሥት ተቃውሞ የተጠናከረበት፣ የወሎ ድርቅ ከኢትዮጵያ አልፎ ዓለምን ያስደነገጠበትና የተደበቀው ጉልህ የሆነበት፣ 3 ሚሊዮን ሕዝብ በድርቅ የተመታበትና የ400,000 ሕዝብ ሕይወት የተቀጠፈበት፣ በኤርትራ በባሌና በሐረርጌ በብሔር የተደራጁ የትጥቅ ተፋላሚ ወገኖች በመንግሥት ላይ ያሳደሩት ተጽዕኖ የጎላበት፣ በተለይ የኤርትራ አማጽያን የመገንጠል ዓላማቸውን ለማሳካት በእጅ አዙር በአዲስ አበባ ዩኒቨርሲቲና በሌሎችም ተቋማት ሰርገው በመግባት በለውጥ ሽፋን ሌላውን ብሔረሰብ ያነሳሱበት፣ በጎረቤት በተለይም ሶማሊያ መንግሥት የአገር ውስጥ ተቃዋሚዎችን ከመርዳት አልፎ ኢትዮጵያን ለመውረር የተዘጋጀበትና የኢትዮጵያ ጦርም ወደ ወሰን የተጠጋበት፣ በዓለም አቀፍ ደረጃም በካፒታሊስትና ሶሻሊስት ሥርዓት መሃል ቀዝቃዛው ጦርነት Cold War የገነነበት፣ ወደ ኢትዮጵያም ሰርጎ በመግባት ተማሪውን፣ ምሁራንና የፋብሪካ ሠራተኛውን ያነሳሳበት፣ የአዲስ አበባ ዩኒቨርሲቲ ተማሪዎች በይበልጥም በስውርና በእጅ አዙር በኤርትራውያን ቀስቃሽነት የተማሪዎቹ መሪ ጥላሁን ግዛው በጸጥታ አስከባሪዎች ሕይወቱ ያለፈበት፣ ማርታና ዋለልኝን የመሳሰሉ አውሮፕላን ለመጥለፍ ሲሞክሩ የተገደሉበትና የተማሪዎቹ ንቅናቄ ከዩኒቨርሲቲ አልፎ ወደ ሁለተኛ ደረጃ ትምህርት ቤቶች የወረደበት እናም ሌሎችም ተጨባጭ ሁኔታዎች ታክለውበት የተፈጠረ ክስተት ነበረ። ሁኔታው በዚህ ላይ ያለ ነው ከወታደሩ ክፍል የነገሌው አመፅ የተጀመረው። የነገሌ ቦረናው የአራተኛ ብርጌድ አመፅና የጀነራል ድረሴ ዱባለና የጀነራል አበራ ወልደ ማርያም ተልእኮ። አራተኛ ብርጌድ አራተኛ ክፍለ ጦር ከነበሩት ክፍሎች በላቀ ሁኔታ ተሟልቶ የብርጌድ ጠቅላይ ሰፈሩ ከአዲስ አበባ በ600 ኪሎ ሜትር ርቀት ላይ ነገሌ ቦረና ላይ በማድረግ በሶማሊያና በኬንያ የሚዋሰነውን የደቡብ ኢትዮጵያን ግንባር ከሚመጣ ወራሪ ጠላትና ከውስጥ ሰርጎ ገቦችና አማጽያን ለመከላከል ተነጣይ ክፍሎቹ ከብርጌዱ መምሪያ ከነገሌ ቦረና እስከ 300 ኪሎ ሜትር ርቀት በሲዳሞና ባሌ ክፍለ ሀገራት ጠረፍ ሶማሊያና ኬንያ ወሰን ላይ የተሰለፉ ነበሩ።
ቀጠናው ለሀገሪቱ ስትራቴጂ ወሳኝ ግንባር በመሆኑ ብርጌዱ ከተመሰረተበት ጊዜ ጀምሮ ለብርጌዱ አዛዥነት ከሰራዊቱ ውስጥ በችሎታቸውና በአመራራቸው የታወቁና በኋላም ከፍተኛ ደረጃ ላይ የደረሱ አዛዦች ተመድበው መርተውታል። ከእነዚህም ውስጥ ጀነራል ጽጌ ዲቡ፣ ጀነራል ድረሴ ዱባለ፣ ጀነራል ኃይሌ ባይከዳኝ፣ ጀነራል ግዛው በላይነህ፣ ጀነራል ገሰሰ ረታና ሌሎችም ምርጥ የነበሩ የሰራዊቱ አዛዦች ይገኙበታል። ለውጡ ሲፈነዳ ኮሎኔል ፍቅሩ ወልደ ትንሳይ በአብዮቱ ወቅት የኤርትራ ክፍለ ሀገር ዋና አስተዳዳሪና በሕዝቡም ሆነ በሰራዊቱ የተወደዱ ከፍተኛ መኮንን ነበሩ። የነገሌው ጦር አመፅ ምክንያቶች። በአገሪቱ ሰሜናዊ ክፍል በተለይም በወሎ ክፍለ ሀገር በደረሰው አስከፊ ድርቅና የረሃብ እልቂትና በአጠቃላይ በሀገሪቱ የደረሰው የኑሮ ውድነት ለጦሩ አመፅ መጀመር በር ከፋች ነበረ ማለት ይቻላል። ከዚያ በፊት በተለይ በዳር አገር ለተመደበው ጦር በአካባቢያቸው የራሳቸው ጥሬ ዕቃ ገዝተው ቀለባቸውን ማዘጋጀት ስለማይችሉ ከደሞዛቸው በየወሩ 15 ብር እየተቀነሰ ተራፊውም ከመንግስት እየተጨመረ በአይነት ቀለብ በየወሩ ከአዲስ አበባ ተጓጉዞ ይቀርብላቸው ነበረ። በተከሰተው የምጣኔ ሀብት መግሸብ ሳቢያ የተከሰተው የገበያ ዋጋ መናር የስንቅ ቁሳቁሶች እንደ በፊቱ ወይም እንደተለመደው ተገዝተው ሊቀርቡ ሳይችሉ ቀሩ። አቅርቦቱ እንደነበረ መቀጠል እንዲችል እያንዳንዱ ወታደር ከታህሳስ ወር 1966 ዓመተ ምህረት ጀምሮ ለቀለብ ይከፍለው ከነበረው በላይ 5 ብር ከ50 ሳንቲም ከደሞዙ ተቀንሶ ገቢ እንዲሆንና ጦሩ በዚህ ጥያቄ የማይስማማ ከሆነ ግን ለቀለብ ይከፍለው የነበረው 15 ብር ከደሞዙ ጋር በጥሬ ገንዘብ ይላክለትና በሚያመቸው መንገድ ራሱ ገዝቶ ሊጠቀም ይችላል ተብሎ የምርጫው መልስ በ48 ሰዓት እንዲደርስ ከምድር ጦር ስንቅና ትጥቅ ማደራጃ በአገሪቱ በየጠረፉ ለሚገኘው የምድር ጦር ሰራዊት ክፍሎች በቴሌግራም ተላለፈ። የአራተኛ ክፍለ ጦር መምሪያ በታህሳስ 22 1966 ዓመተ ምህረት ጥያቄውን በስሩ ለሚገኙ ብርጌዶች አስተላለፈ። በጥያቄው መሰረት አንዳንድ ክፍሎች ተጨማሪውን ገንዘብ ለመክፈል የስምምነት ማረጋገጫ ቴሌግራም ቢመልሱም የነገሌ ቦረናው የአራተኛ ብርጌድ ግን ቀድሞ ከሚሰራበት ደንብ አንድም ነገር ቢለወጥ የማይስማማ መሆኑን መልስ ሰጠ። ጉዳዩ በዚህ ላይ እንዳለ የምድር ጦር ስንቅ ማደራጃ መምሪያ ላቀረበው ጥያቄ ከክፍሎች ተጠናቆ መልስ ባለመገኘቱ ቀደም ሲል በየወሩ መጀመሪያ ይልከው የነበረው ቀለብ የጥር ወር 1966 በቅድሚያ ለጦሩ ባለመላኩ ወይም በመዘግየቱ በየዓመቱ እንደሚደረገው የታህሳስ ወር 1966 ዓመተ ምህረት ደሞዝ ለገና በዓል በወቅቱ ለነገሌው ጦር ባለመድረሱ በየቦታው በደረሰው ድርቅ ምክንያት ጦሩ የሚጠቀምባቸው በብርጌድ መምሪያ አካባቢ የነበሩ ኩሬዎች ስለደረቁና ጦሩም በየጊዜው የውሃ እጦት ችግር ስለተባባሰበትና ሌሎችም የአስተዳደር በደልና ጭቆና ይደርስብናል በማለት በጥር 1 1966 ዓመተ ምህረት ከመካከላቸው የሚያስተባብሯቸውን ኮሚቴ መርጠው ከጦር ሰፈር ጥበቃ በስተቀር በተለምዶ ስራቸውን በማቆምና የየክፍሉን መኮንኖች በእስር መልክ ከቤታቸው እንዳይወጡና እርስ በእርስ እንዳይገናኙ አስጠበቁ። ባለሌላ ማዕረግተኞች ማዕረጋቸውን አውርደው ሁሉም የተራ ወታደር ዩኒፎርም በመልበስ አንድነታቸውን በማጠናከር አዲስ አበባ የሚገኙ ባለስልጣናት ነገሌ ድረስ መጥተው ለጥያቄያቸው መልስ እንዲሰጧቸው መልእክት አስተላለፉ። ጥር 2 1966 ዓመተ ምህረት በሥራ ምክንያት አዲስ አበባ የነበሩት የብርጌድ አዛዥ ኮሎኔል ፍቅሩ ወልደ ተንሳይና የአራተኛ ክፍለ ጦር አዛዥ ብርጋዴር ጀነራል ሙላቴ ባንቲፍሩ የክፍለ ጦሩ አስተዳደር መምሪያ ኃላፊ የነበሩትን ኮሎኔል ታምራት የልቤንና ሌሎችንም መኮንኖች አስከትለው ወዲያውኑ ከአዲስ አበባ ነገሌ ደርሰው ጦሩንም ለማነጋገርና ለማግባባት ሞከሩ። ጦሩ ግን አልተስማማም። ይልቁንም ሌላ ከፍተኛ የበላይ አዛዥ ቀርቦ እንዲያነጋግረው ጠየቀ። በዚህ ጊዜ እኔ ረፍት ላይ ያለው ተጠርቼ ሌተናል ጀነራል ድረሴ ዱባለ ነገሌ ቢሄዱ ለደህንነታቸው ስጋት መኖር ያለመኖሩን እንዳረጋግጥ አውሮፕላን ታዞልኝ ወደ ነገሌ ተላኩኝ። ቀደም ሲል ነገሌ ደርሰው ከነበሩ የክፍለ ጦሩና የብርጌዱ አዛዦች ጋር በመነጋገር ጀነራል ድረሴ ጦሩ በጠየቀው መሠረት ቢመጡ አደጋ እንደማይደርስባቸው በመገመት ያለ አማራጭ ግዴታም ስለነበር እንዲመጡ መልእክት ተላለፈላቸው። በንጉሠ ነገሥቱ ትእዛዝ ጀነራል ድረሴ ዱባለና ጀነራል አበራ ወልደ ማርያም በቅደም ተከተል ወደ ነገሌ ተላኩ። በጥር 5 1966 ዓመተ ምህረት የምድር ጦር አዛዥ የነበሩት ሌተናል ጀነራል ድረሴ ዱባለ ከአዲስ አበባ በሄሊኮፕተር ነገሌ ቦረና ደረሱ። ጦሩም ተሰብስቦ ጠብቋቸው ነበርና ብሶቱን በዝርዝር አስረዳ። ጀነራል ድረሴም በተለምዶም ያነጋገር ዘዴ ስላልነበራቸውና መልስ አሰጣጣቸውም በቁጣ የታጀበ ከመሆኑ ባሻገር በቅድሚያ የታሰሩ መኮንኖች ተፈተው ጦሩም ሥራውን ጀምሮ በሥርዓት በሚቀጥለው ቀን ያነጋግረኝ በማለታቸው ይበልጥ ጦሩን አስቆጡት። ጥያቄያቸውንም ሊቀበል ፈቃደኛ ሳይሆን ቀረ። ጊዜውም በመምሸቱ ምክንያት የዕለቱ ስብሰባ ያለ ስምምነት ተበተነና ጀነራል ድረሴና እኛም ተከታዮቻቸው ወደ ሆቴል ለአዳር ሄድን። በጥር 6 1966 ዓመተ ምህረት የምድር ጦር አዛዥ ካረፉበት ሆቴል ወደ ጦር ሰፈር ሄደው ጦሩን ለማነጋገር ፈልገው የብርጌድ አዛዡን ኮሎኔል ፍቅሩን ጦሩን እንዲሰበስብላቸው ይጠይቃሉ። ኮሎኔል ፍቅሩ የጦሩን እምቢተኝነትና እሳቸውም ካረፉበት ሆቴል እንዳይነቃነቁ መጠየቁን የጦሩ ተወካዮች እንደገለጹላቸው ለጀነራል ድረሴ ሆቴል ድረስ መጥተው አስረዱ። ጦሩ ጀነራል ድረሴን ባለመቀበሉ ከንጉሠ ነገሥቱ የሚላክ ሌላ ባለሥልጣን መጥቶ እንዲያነጋግራቸው መልእክት ለበላይ አስተላለፈ። በጥር 6 1966 ዓመተ ምህረት ከሰዓት በፊት የአየር ኃይል ዋና አዛዥ የነበሩት ሜጀር ጀነራል አበራ ወልደ ማርያም በአውሮፕላን ከአዲስ አበባ ነገሌ ደረሱ። ቀደም ብሎም እንደሚመጡ ኮሎኔል ፍቅሩ የብርጌዱ አዛዥ ለጀነራል ድረሴ ነግረው ስለነበረ ጀነራል ድረሴ ጀነራል አበራን አውሮፕላን ማረፊያ ሄደው ሊቀበሉ ሲነሱ እኔም ተከታይ ሆኜ ወደ አውሮፕላን ማረፊያ ከሆቴላችን ተነስተን ጉዞ ጀመርን። ሆኖም አማጺው ጦር መንገዱን ስለዘጋው ጉዞ ተቋርጦ ወደ ሆቴል ተመልሰናል። ግልጽ ለማድረግ ሌሎች መኮንኖች ከቤታቸው እንዳይወጡ ሲደረግ የብርጌዱ አዛዥ ኮሎኔል ፍቅሩ አዲስ አበባ ቢሆኑም ከተመለሱ በኋላም አላገቷቸውም። ነፃ ሆነው ከሾፌርና ከአጃቢዎቻቸው ጋር ከጦር ሰፈር ሆቴል በመመላለስ ከጦሩ ተወካዮችና ከጀነራል ድረሴ ጋር በመነጋገር አስተባባሪና አገናኝ ነበሩ። ጀነራል አበራም የምድር ጦር አዛዥ በሌሉበት ጦሩን አነጋግረው ማንኛውንም ችግራቸውን ለንጉሡ አቅርበው እንደሚያቃልሉላቸው ለጦሩ ቃል ገቡ። የምድር ጦር አዛዥም ጦሩን እንዲያነጋግሩ የታሰሩት መኮንኖችም እንዲፈቱና ጦሩም ሥራውን እንዲጀምር ከጦሩ ጋር ተስማምተው ስብሰባው አበቃ። ከአዲስ አበባ የመጣነው ጀነራል አበራ ጦሩን ሲያነጋግሩ በስብሰባው ላይ ልንገኝ አልደፈርንም። የጀነራል አበራን ውጤት በመጠባበቅ ሆቴል ቆየን። በተከታይም ጀነራል አበራም እኛ የነበርንበት ሆቴል መጥተው ከጀነራል ድረሴ ጋር በመገናኘት ከጦሩ ጋር ያደረጉትን ስምምነት አስረድተው ከሰዓት በኋላ ሁላችንም ጦር ሰፈር ተገኝተን አብዛኛው የብርጌዱ መምሪያ ጦር፣ የጦሩ ሚስቶች ተወካዮችና የተፈቱት መኮንኖች ተሰብስበው የጦሩ ተወካዮች በጦሩ ላይ ስለደረሰው ችግር አንድ በአንድ ለጀነራሎቹ በሚያሳዝን ሁኔታ ቀረቡ። የነገሌው ጦር አቤቱታ ዋና ዋና ብሶቶች። እንደሚታወቀው ከላይ እንደገለጽኩት ጦሩ ያለበት አካባቢ በረሃ በመሆኑ ለኑሮና ለሥራ የሚያስፈልጉት ስንቅና ድርጅት በሙሉ የሚቀርበው ከበላይ አካል ነው። በአስተዳደር ድክመትና በቦታው ርቀት ምክንያት አቅርቦቱም በጣም የተዳከመና ጊዜውን ጠብቆ የማይቀርብ ነበረ። በአንጻሩም በምትኩ ጦሩ በበረሃነቱ ምክንያት ከአካባቢው ሊገዛው የሚችል ምንም አይነት ምርት የለም። ከበላይ የሚላከው ቀለብም በጊዜው ካለመድረሱም በላይ ጥራቱ በጣም አስከፊና አሳዛኝ እንደነበረ ከተላከላቸው ጤፍ ወይም የስንዴ ዱቄት ውስጥ ለይተው ያወጡት አሸዋ አፈርና ሌሎችም ግሳንግሶችን በምሳሌነት ለጀነራሎቹ አሳይተዋል። ሌላው ዋናው የጦሩ ችግር በጦሩ ሰፈር የውሃ እጦትና በአውራጃው በነገሌ ከተማ ሁለተኛ ደረጃ ትምህርት ቤት ባለመኖሩ ልጆቻቸውን ወደ ክፍለ ሀገሩ ዋና ከተማ ይርጋለም ልከው ለማስተማር የገንዘብ አቅማቸው ያለመመጣጠን ነበረ። ይህንኑ ችግር ለመቅረፍ ከብዙ ዓመታት በፊት ጀምሮ በተለያዩ አዛዦች ሁለተኛ ደረጃ ትምህርት ቤት እንዲከፈትና የውሃ ጉድጓድ እንዲቆፈር ጥያቄ ቢቀርብም ሰሚ አጥቶ ያለመፈጸሙንና ልጆቻቸው በአንደኛ ደረጃ ትምህርት ብቻ ተወስነው መቅረታቸውን፣ በውሃ እጦት ምክንያት ከሚስቶቻቸው ጋር ሊገናኙ ያለመቻላቸውን ሚስቶቻቸውንና ልጆቻቸውን አሰልፈው በእነሱ ፊት በጣም በሚያሳዝን ሁኔታ አብራርተው ለጀነራሎቹ አስረድተዋል። ሌሎችም እኔ በዚህ ጽሑፍ ያልገለጽኳቸውን አስከፊ ኑሮ ችግሮቻቸውን ሴቶች ጭምር በየተራ እየተነሱ ለጀነራሎቹ ገለጻ አድርገዋል። ብሶትና ምሬታቸውንም አጥብቀው ገልጸዋል። መኮንኖቻቸውንም በእስር መልክ ከቤታቸው እንዳይወጡ ያደረጉትና የበላይ መጥቶ እንዲያነጋግራቸው የፈለጉበት ዋናው ምክንያት ይህ አስከፊ ኑሯቸው አስገድዷቸው መሆኑን አስገንዝበዋል። ጀነራሎቹም ከበድ ያሉትን ጥያቄዎች ለንጉሡ አቅርበው እንደሚያስፈጽሙላቸው ቃል ገብተውና ለጦሩ ምክር ሰጥተው ስብሰባው አብቅቷል። በሚቀጥለው ቀን ሁለቱ የኃይል አዛዦች ጀነራሎች ጀነራል ድረሴና ጀነራል አበራ አመፁ ሲጀምር ከየቤታቸው እንዳይወጡ በቁም እስር ላይ ቆይተው የነበሩትን የሦስቱንም ሻለቃ አዛዦች፣ የብርጌዱ ምክትል አዛዥና ቁጥራቸው እስከ 50 የሚደርሱት መኮንኖቹን ሰብስበው አነጋገሩ። በውይይቱም ጊዜ ስለተከሰተው ሁኔታ መኮንኖቹ አስተያየታቸውን በዝርዝር ለጀነራሎቹ አስረድተዋል። በሚያዟቸው ወታደሮች በመታሰራቸው ሐዘናቸውና ምሬታቸውንም ገልጸዋል። በጊዜው ከተፈጠረው የማገትና የመታገት ፈተና በኋላ ለወደፊቱም እንዴት እንደገና አዛዥና ታዛዥ ሆነው እንደሚቀጥሉ የነበራቸውንም ስጋት ገልጸዋል። አንዳንዶቹም ከእንግዲህ ካሰረኝ የበታች ወታደር ጋር መቀጠል አልችልም፣ ወደ ሌላ ክፍል ልዛወር ብለው አመልክተዋል። የሦስቱ ሻለቃ አዛዦችና የብርጌዱ ምክትል አዛዥ ስለ ድርጊቱ አፈጻጸም በዝርዝር ያመፁ አነሳሾችም በእነሱ አመለካከት ማን ማን እንደነበሩ ጭምር ሚስጥሩ በተጠበቀ የእጅ ጽሑፍ ሪፖርት እንዲያቀርቡ በጀነራል ድረሴ ታዘዋል፣ አቅርበዋል። ሜጀር ጀነራል መርዕድ ንጉሴ ከነገሌው አመፅ በኋላ ወደ አራተኛ ክፍለ ጦር መምሪያ አዲስ አበባ ተዛውረዋል። አብረን በሰራንበት ጊዜ የነገሌ ቦረናው አመፅ እንዲነሳ ያቀድኩትና በስውር ወታደሮቹ እንዲነሳሱ ያደረግኩት እኔ ነኝ ብለው ነግረውኛል። ለሌሎችም እንዲሁ ገልጸዋል። በሌተናል ኮሎኔል መንግስቱ ትግላችን በተሰኘው መጽሐፍም በገጽ 129 ላይ ይሄው አባባላቸው ተገልጿል። ምንም እንኳ ደርግ በተለያየ ጊዜ ከፍተኛ የሥልጣን ቦታ ቢሰጣቸውም የሌተናል ኮሎኔል መንግስቱ ኃይለማርያምን ስልጣን ሕሊናቸው እስከ መጨረሻው አልተቀበለውም። በዚህ ምክንያትና የወቅቱም የደርግ አምባገነናዊ አመራር ድክመትና ከጦርነት አዙሪት ያለመላቀቅ ችግር ተጨምሮበት የሀገሪቱ ችግርና የሕዝብ ብሶትና ምሬት እየተባባሰ ስለመጣ ያልተሳካ መፈንቅለ መንግሥት ሞክረው ከብዙ ምርጥ የኢትዮጵያ የጦር ኃይልና የፖሊስ መኮንኖች ጋር ሕይወታቸው አልፏል። የመፈንቅለ መንግሥት ሙከራው ከነበረው አምባገነናዊ መንግሥት አንጻር ተገቢነት ቢኖረውም በጀነራል መርዕድ የተመራው ሙከራ በዕቅዱና አፈጻጸሙ ድክመት ውጤት ሳያገኝ ቀርቶ ለብዙ ጀነራሎችና ከፍተኛ መኮንኖች መገደል ምክንያት ሆኗል። ስለዚህ ጉዳይ ተስፋዬ ርስቴ የከሸፉት መፈንቅለ መንግስታት ታኅሳስና ግንቦት በገጽ 206፣ መርዕድ ንጉሴ እኛ ክቡር ዘበኞች የለውጥ አራማጆች ነበርን፣ ተነጠቅን ብለው ያምኑ ነበርና ስለ መፈንቅለ መንግስትና ስለ ሴራ ብዙ እንዳነበቡና እንደተዘጋጁ ይታመናል በሚል አቅርቦታል። በጀነራል ድረሴ ዱባለ የተመራው ቡድን የአየር ኃይሉን አዛዥ ጀነራል አበራን ጨምሮ በብርጌዱ መምሪያ በነገሌ ከተማ የነበረውን ሁኔታ ካረጋጋና መኮንኖችም ከተፈቱ በኋላ ከጥር 8 እስከ ጥር 9 በሁለቱም ቀናት ጀነራል አበራ ይዘውት በመጡት የአየር ኃይል አውሮፕላን ከብርጌዱ ተነጥሎ በሶማሊያ ወሰን ጠረፍ ላይ ዶሎና ባሬ የሰፈረውን ጦር ለማነጋገር ለማረጋጋት ወደዚያው በረናል። በመጀመሪያ ያረፍነው ዶሎ የጠረፍ ከተማ ነበረ። እንደደረስን ሁለት ነገሮች አጋጠመን። የመጀመሪያው አውሮፕላናችን ተበላሸ። ሁለተኛው የዶሎ ተነጣይ ጦር በተነጣይ ጦር አዛዡ አማካኝነት ተሰብስበው ጀነራል ድረሴን ባነጋገሩበት ወቅት ልክ እንደ ነገሌው ጦር በኑሮ ላይ ያጋጠሙትን ከፍተኛ ችግሮች ገልጾ ጀነራል ድረሴ በሰጡት መልስ ባለመርካቱ ከአሁን ጀምሮ እርሶና ተከታዮቾ ከዚህ ቦታ አትሄዱም በማለት ያልጠበቅነው ሁኔታ ገጠመን። በዚህን ጊዜ ጀነራል አበራ ጣልቃ ገብተው የነገሌው ጦር እሳቸውን ጠርቶ እንደመጡና በነገሌ በኩል በተደረገ ውይይት ስምምነት ላይ መደረሱንና መኮንኖች መፈታታቸውን እንዲሁም ጉዳያቸው ለንጉሠ ነገሥቱ እንደሚቀርብ በዝርዝር አስረድተው ከብዙ ውጣ ውረድ በኋላ ጦሩ ተስማምቶ መሄድ ተፈቅዶልናል። ቀኑም ስለመሸና አውሮፕላናችንም ተጠግኖ ስላልተጠናቀቀ ከነገሌ ወንዝ ባሻገር በሚገኘው በባሌ ፖሊስ ጠረፍ ጠባቂ ሰፈር አድረናል። ውድ የሜዳ ትረካ ተከታታዮች፣ የምስክርነት የ1966 አብዮት አጀማመር በአራተኛ ክፍለ ጦር እስከ ሰሜን ግንባር መጽሐፍ ትረካ ክፍል 8 አብቅቷል። በቀጣይ ክፍል 9ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።